ጤና ይስጥልኝ። እንደምን ከርማችኋል? ሰንብታችሁልኛል? ፈጣሪ የተመሰገነ ይሁን። አንድ ልላችሁ እንደ ማሳሰቢያም እንደ ማለትም እንደ መነጋገርም ውሰዱልኝ። የእናንተ ስንብት፣ የእናንተ ቻው፣ የእናንተ ማብራሪያ የማይገባቸው ሰዎች እንዳሉ ልታውቁ ይገባል። ሁላችንም ልናውቅ ይገባል። ይህም የሚረዳው ብዙ ነገሮች አሉ፣ ራሳችንን በተለይ ማለት ነው። እና ቅድሚያ ለራሳችን መስጠት አለብን። እንደዚህ አይነት የተመረዘ፣ የተበላሸ፣ መርዛማ የሆነ ግንኙነት አብሮነት ውስጥ ስንሆን ቅድሚያ መስጠት ያለብን ለራሳችን መሆኑን ሳይረፍድብን ልንረዳ፣ ብዙ ዋጋ ሳንከፍል ልንረዳ ይገባል። እና እርግጥ ነው በአብሮነት ውስጥ ዋጋ ሳንከፍል የሆነ የሆነ ነገራችንን ሳናጣ ያ ነገር አይገባንም፣ መለያየትም የሚለው ነገር አይመጣልንም። እና በአንድ ወቅት ላይ ለመለያየት በቃ ይሄ ነገር አብቅቷል ብለን አንድ ላይ ተነጋግረን ልንለያይ በምናደርጋቸው ሁኔታዎች ውስጥ ብዙ ጊዜ ሳይሳካልን ተመልሰን እዛ ውስጥ ሆነን እንገኛለን። እና ለዚህ መፍትሄው ታዲያ የኛ ቻው ማለት፣ የኛ ማብራራት፣ የኛ ነገሮችን መንገድ ሳይገባን ጀርባችንን ሰጥተን የፊታችንን መንገድ ይዘን ልንቀጥልና ልንሄድ ይገባል ማለት ነው። ይሄ ብዙ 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 ጥቅሞች አሉት እና የኛ ሁሉ ነገር የተገባቸው ሆነው ሳሉ ሰጥተናቸዋል። እንክብካቤያችንን፣ ፍቅራችንን፣ አብሮነታችንን፣ ማልቀሱንም፣ ማንባቱንም፣ መነጫነጩንም፣ ቁጣውን፣ ኩርፊያውን፣ ሁሉም ነገር የሆነ ሰዓት ላይ እናስተናግደዋለን አብረን እንዲረዱን፣ እንዲስተካከል፣ ግንኙነታችን እንዳይበላሽ ለማድረግ ማለት ነው። አብሮነት ሲባል የግድ የፍቅር ግንኙነት ብቻ አይደለም። ይሄ ጓደኞቻችን ሊሆኑ፣ አብረውን የሚውሉ፣ በተለያዩ መንገዶች ህይወታችን ውስጥ ያሉ ሰዎች ማለት ነው። እና ለነዛ ሰዎች ቻዋችን፣ ማብራሪያችን፣ እንባችን፣ ይሄ ትዕግስታችን፣ እያንዳንዱ ነገር የማይገባቸው ትክክለኛው ጊዜ ይመጣል። ያም ጊዜ ውስጣችን ይነግረናል፣ አብቅቷል፣ ይሄ ነገር ከዚህ በኋላ አይሰራም፣ አብሮነታችን እየጎዳኝ ነው፣ ከጥቅሙ ይልቅ ጉዳቱ በዝቶብኛል እና ያለው አማራጭ ያንን ነገር ትቼ ወደፊት መሄድ ነው ብላችሁ ውስጣችሁ በደንብ ደምድሞ ሲነግራችሁ ሳታብራሩ፣ ስንብታችሁን ሳታካፍሏቸው፣ ሳትነግሯቸው ዝም ብላችሁ መሄድ ነው ያለባችሁ፣ በዝምታ ማለት ነው። ከባድ ነው ግን ወደ ተግባር ስታመጡት እጅግ በጣም ጥሩ ስሜትንና ጥሩ ነገርን ይፈጥርላችኋል። እነዚህን የምታደርጉት ለምንድን ነው? ሳትሞክሩት ቀርቶ እኮ አይደለም፣ ሳትነጋገሩበት ቀርቶ አይደለም። ከዚህ በፊት ግን እንዳበቃለት እያወቃችሁ ራሱ ስትነጋገሩ ስታወሩ የውሸት የሆነ መቀጠል ይጀምራል። በቃ እየተድበሰበሰ እንደገና የውሸት ይቅርታ፣ የውሸት ቃል ኪዳን እየተገባላችሁ በቃ ከዚህ በኋላ አይደገምም ይሄ ነገር እየተባባላችሁ ትቀጥላላችሁ። ግን መልሶ ውሃ ቢወቅጡት እምቦጭ እንደሚባለው እዛ ነገር ላይ ነው የምንገኘው። አንዴ ተበላሽቷል፣ በቃ እንደማይስተካከል እኮ ልቦናችሁ ነግሯቸዋል። እድል ለመስጠት ያህል ያንን ታደርጋላችሁ። ሌላው ደግሞ በዝምታ መሄድ የሚሻለው በመነጋገራችሁ ወቅት የምታመጡት ትርፉ ቁስል ሊሆን ይችላል። አጓጉል የሆኑ ንግግሮችን መናገር እንደ መጥፎ መሳሪያ እነዛ ቃላቶች ልባችሁ ላይ ተቀምጦ ከተደረገው ከሆነው በላይ ግንኙነታችሁ አብሮነታችሁ ከመፍረሱ ካለመቀጠሉ በላይ ራሱ እነዛ የተለዋወጣችሁት ቃላቶች ውስጣችሁን እያደሟችሁ እያከሰሏችሁ ይቀጥላሉ። ብትታዩት እንኳን ያንን ግንኙነት፣ ብታቆሙት እንኳን ያንን ግንኙነት አብራችሁ ይሄ ቃል ይከተላችኋል። በሄዳችሁበት መንገድ ሁሉ ያ ቃል ይመጣል እና ስለዚህም ነው መነጋገር ሳይኖርባችሁ መቼም በ2 ዓመት ቆይታ፣ በ6 ወር ቆይታ፣ በ1 ዓመት፣ በ8 ዓመት ቆይታችሁ ውስጥ የሆነ ነገሮች ሲበላሹ ሳትነጋገሩ ሳታወሩበት ቀርታችሁ ወይም ደግሞ ሳትኮራረፉ ሳትበሰጫጩ ቆይታችሁ አይደለም። እሱ አላስተካከለውም፣ እንዳላስተካከለው መፍትሄም እንዳልሆነ አውቃችኋል። እንዲያውም እንዳትሄዱም ገመድ ይዞ ይዟቸዋል። በረጅም ገመድ አስሯችሁ ልትሄዱ ስትሉ ያቺ የእውነት ንግግር የምትመስለዋ ነገር፣ መረዳዳት የምትመስለዋ ነገር ስባ ታስቀምጣችኋለች እና ያን ገመድ መፍቻችሁ መንገድ ሳትነጋገሩ፣ ጥያቄ ሳታበዙ፣ ማብራሪያ ሳትሰጡ በዝምታ ልትሄዱ ይገባል። ዝምታችሁ ነው ለነዛ ሰዎች የሚገባቸው። የእናንተ ስንብት፣ የእናንተ እንባ፣ የእናንተ መከፋት፣ የእናንተ መቆጣት የማይገባቸው ወቅት፣ ትክክለኛ ወቅት ይመጣል እና ያ ሰዓት ላይ ዝምታችሁን መምረጣችሁ ሊያጸጽታችሁ አይገባም። በዝምታ መሄዳችሁ የእናንተ ጥፋት አይደለም። ሳትሞክሩት አልቀራችሁም ማውራቱን መጫወቱ። እና ከዛም ባሻገር ደግሞ ይሄ ዝምታ የሚሰጣችሁ መልስ ለእናንተ ብቻ ሳይሆን ለነዛም ሰዎች ነው። ያለነሱ የምትኖሩ የማይመስላቸው፣ ያለነሱ ህይወታችሁ የሚቆም የማይመስላቸው፣ ያለነሱ አንድ እርምጃ እንኳን መራመድ የምትችሉ የማይመስላቸው ሰዎች አሉ። በቃ እነሱ ከሌሉ የእናንተ ህይወት ያበቃላችሁ። እነሱ ከሌሉ እናንተ ነገን ማየት እንደማትችሉ፣ ነገን አይደለም በኋላ ያለነሱ እንደማትሄዱ የሚሰማቸው፣ አብሯችሁ እንደሆነ ጥገኛ ተጠግተዋችሁ ተለጥፈውባችሁ ህይወታችሁን የሚያመሰቃቅሉ ሰዎች አሉና ይሄ በዝምታ መሄድ ያለነሱ መቆም እንደምትችሉ፣ ማድረግ ያለባችሁን ነገር ማድረግ እንደምትችሉ፣ ሰላማችሁንም መመለስ እንደምትችሉ፣ መጠበቅ እንደምትችሉ ማሳያው ትልቁ መንገድ ነው አንዱ ማለት ነው። ከምንም በላይ ደግሞ ጥሩ መንገዱ ለራሳችሁ ያላችሁን ክብር፣ ለራሳችሁ ያላችሁን ቦታ ማያም ነው። ውስጣችሁን ታዩበታላችሁ። ማድረግ እንደምትችሉ፣ ቆራጥ እንደሆናችሁ፣ ብቁ እንደሆናችሁ፣ ጠንካራ እንደሆናችሁ ለራሳችሁ እየዘመራችሁ ነው የምትሄዱት እና ቢያስከፋም ቢያምም መለያየት አብሮ አለመሆን ቢያምም ግን ክብር እንዳላችሁ ክብራችሁን መመለሻ መንገዳችሁ ነው እና ጭቅጭቄ ለእናንተ አይገባም፣ እንባዬ ለእናንተ አይገባም፣ ማብራራቴ ለእናንተ አይገባም። ምክንያቱም ብናገረውም አትረዱኝም፣ ተናገርኩ ተናገርኩኝ ግን የሚረዳኝ የለም የምንልበት ጊዜ አለ። ያ ጊዜ ነው በዝምታ መሄጃ ጊዜ ማለት ነው። ተናግረን የማንደመጥበት፣ እንደገና ይሰራል ብለን ያሰብነው ግንኙነት እንደማይሰራ ማወቂያ፣ ሁልጊዜ ጭቅጭቅ፣ ሁልጊዜ ንትርክ፣ ሁልጊዜ መታመም፣ የሚሰብሩ ቃላቶችን መለዋወጥ ከሆነ ምላሹ፣ ስለዚህ ለምንድነው ዝም ብላችሁ ማትሄዱት? እንዳበቃለት ውስጣችሁ ነግሯችኋል፣ እንደማይሰራ አውቃችኋል። ሞከር ነው ሞከር ነው አልሰራም ብላችኋል። ለምንድነው አመታትን በግድ የምትገፉት? እስክትሰባበሩ ድረስ፣ ስሜታችሁ እስኪጠፋ፣ ለሰዎች ያላችሁ እምነት እስኪጠፋ ድረስ ለምን ትጠብቃላችሁ? ተደጋግሞ ያ ነገር እናንተ ላይ እስኪሰራ ድረስ ለምን ትጠብቃላችሁ? አልሰራም፣ አብሮነታችሁ አልሆነም። አብሮነት አልሆነም ማለት ህይወት አይቀጥልም ማለት አይደለም። ህይወት ያለ እነዛም ሰዎች ይቀጥላል። የራሳችሁ የሆነ እዚህ ምድር ላይ የራሳችሁ የሆነ ግብ፣ የራሳችሁ የሆነ ዓላማ የምትኖሩበት ነገር አለ እና ከነገራታችሁ ራሱ ከህይወታችሁ ራሱ ጎትተው የሚያስቀሯችሁ ናቸው። እነዚህ የሚያስቆዝሟችሁ፣ የሚያሳምሟችሁ ናቸው። በሽታ ላይ የሚጥሉ ናቸው የሚሆኑት። ስለዚህ እንደነዚህ አይነት ግንኙነት ውስጥ ስትሆኑ ሞክራችሁ እንዳልሰራ ስታውቁ፣ ተነጋግራችሁም ተጨቃጭቃችሁም አንብታችሁም እንዳልሰራ ስታውቁ አሁን የሚያስፈልገው ዝምታችሁ ነው። ያለ ስንብት ወደፊት መሄድ ማለት ነው እና ይሄ ነገር ከሁሉ በላይ የሚጠቅመው ደግሞ እራሳችሁን ነው። ማድረግ እንደምትችሉ ታውቃላችሁ። ስሜታችሁን ታዳምጣላችሁ። በራሳችሁ መቆም እንደምትችሉ፣ በራሳችሁ ማድረግ እንደምትችሉ፣ ያለ እነዛ ህይወት ሰዎች ራሱ ህይወት እንደሚቀጥል ማወቅ በራሱ ራሱን የቻለ ትልቅ ነገር ነው የሚሰጣችሁ፣ የሚያላብሳችሁ ማለት ነው እና ያለ ስንብት መሄድ፣ በዝምታ መሄድ ኃይል ነው። ኃይላችሁን በማውራት ከማባከን፣ ኃይላችሁን በመጨቃጨቅ ከማባከን፣ ኃይላችሁን ከኋላ ከኋላ እንደ ውሻ በማነፍነፍ እባካችሁ እያላችሁ እየለመናችሁ በእንባችሁ የምትመልሱት፣ በእንባችሁ የምታስተካክሉት ነገር ከሌለ ዝምታ መፍትሄ ነው። ዝምታ ዋጋችሁን ማሳወቂያ ነው። ያለ ስንብት መሄጃ ማንነታችሁን ማሳወቂያ ነው እና ያንን አድርጉት ለማለት ያህል ነው። ይሄ በአብሮነት ውስጥ ተነጋግራችሁ መፍታት የምትችሉት ጉዳይ ሲያጋጥማችሁ፣ ማስተካከል የምትችሉት ነገር ሲያጋጥማችሁ ሳይሆን እነዛ የተባሉትን ነገሮች ሁሉ ነገሮችን ለማስተካከል፣ በይቅርታ ለማለፍ ሁሉ ነገር እኮ ሞክራችኋል። መቼም በአንዴ ብድግ ብላችሁ ዝም ብላችሁ አትሄዱም። አንዳንድ ጊዜ እርግጥ ነው በአንዴ ራሱ ያ ነገር እንደማይሆን፣ ትክክል እንዳልሆነ፣ ያላችሁበት የመረጣችሁት ሰው፣ አብሯችሁ ያለው ሰው ትክክል እንዳልሆነ የምትረዱበት ሁኔታ አለ። ቢሆንም ደግሞ ለራሳችሁም፣ ለፍቅራችሁም፣ ለአብሮነታችሁም፣ ለአክብሮታችሁም፣ ለስሜታችሁም እድልን መስጠት ስላለባችሁ ተደጋግሙታላችሁ። ያው መደጋገሙ እየደጋገሙ መጎዳቱ ተገቢ ባይሆንም ማለት ነው። ግን በቃ ውስጣችሁ ቆርጦ አብቅቷል፣ ከዚህ በኋላማ እኮ እያላችሁ የራሳችሁን ህይወት ራሱ እዛ ውስጥ ማበላሸት የለባችሁም። እንዳበቃለት እኮ አውቄያለሁ ግን በቃ እያላችሁ የግዴን ነው ያለሁት፣ የግዴን ነው። ለምንድን ነው የግዳችሁ የምትኖሩት? ህይወት አጭር ናት። የምትኖሩት አሁንን ነው። የተሰጠን ህይወት አንድ ነው። የምንደጋግመው ነገር የለም እና ለዛ የምታባክኑትን ኃይል፣ ለዛ የምታባክኑትን አቅም፣ ለዛ ለተበላሸ ነገር የምታባክኑትን ነገር ለራሳችሁ ስጡት። ሌላ ሰው ባትፈልጉ እንኳን ለራሳችሁ አድርጉት ያንን ለማለት እወዳለሁኝ።
ለዛሬ ያስኩላችሁ አጭር ሀሳብ ይህንን ይመስላል። እናንተም በዚህ ላይ የምትሰጡኝ ሀሳብ አስተያየት ካለ እንድትሰጡኝ እላለሁ። ይህንን ቪዲዮ like እንድታደርጉ፣ ቤተሰቦች ያልሆናችሁ ደግሞ subscribe በማድረግ ቤተሰቦች እንድትሆኑልኝ ስል በአክብሮት እጠይቃለሁ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩ።